بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على سيدنا محمد طه الأمين وعلى جميع إخوانه من النبيين والمرسلين وآل كل والصالحين ومن تبعهم بإحسان إلى يوم الدين. أما بعد، فأسأل الله تعالى أن يوفقنا جميعا لما يحبه ويرضاه ويرزقنا حسن النية. إن شاء الله نياتشن لله ብለን በኢኽላስ ይህንን ዒልሙ አህሊ ሱና የሆነውን መሰረታዊ የሆነውን የዲናችንን እውቀት ስለ ዐቂዳ የሚናገረውን ኪታብ ኢንሻአላህ እንማማራለን። ለአላህ ብሎ ማጥራትን እንዳንረሳ። የኢማሙ ነሰፊይን ዐቂዳ ሸርሕ እያደረግን ነበር። ወሰልና ኢላ ቀውል ልሙአሊፍ ለይሰ ቢዓረድን ወላ ጅስሚን እዚህ ጋር የደረስነው። ኢንሻአላህ ከዚህ ጀምረን እያብራራን እንሄዳለን። قال المؤلف رحمه الله: ليس بعرض ولا جسم. الشرح: أن الله تبارك وتعالى ليس عرضا، لأن الله تعالى قائم بذاته، فوجوده ليس قائما بغيره، والعرض قائم بغيره، فهو لا يقوم بذاته، بل يفتقر إلى محل يقوم به ويكون ممكنا، ولأن منه ما لا يبقى زمانين، والله ليس مقترنا بالزمن. مؤلف الإمام النسفي رحمه الله تعالى من አሉ ይህ ዓለምን ያስገኘ የሆነው ጌታ አላሁ ተዓላ ቀዲም የሆነው መጀመሪያ የሌለው ጥፋት የማያገኘው እንዲሁም ደግሞ ሕያው የሆነ ቃዲር ቻይ የሆነ ሁሉን አዋቂ በመስማትና በማየት ባህሪ የሚገለጽ እነዚህ ባህሪያት ያሉት እንዲሁም ደግሞ የሻውን ሰሪ የሆነው አላህ ለይሰ ቢዓረድን ወላ ጅስሚን፣ ዓረድ አይደለም ጅስምም አይደለም። ዓረድ ማለት ሲፈቱል ጅስም ነው ብለናል። የአካል ባህሪ አይደለም አካልም አይደለም አላሁ ስብሓነሁ ወተዓላ። ለምን አላሁ ተዓላ ኻሊቅ ነው፣ እኛ መኽሉቃቶቹ ነን። መኽሉቃቶቹ ሁላችንም ጅስሞች ነን። ወላሁ ተዓላ ለይሰ ጅስመን፣ እኛ አዕራዶች ያሉን ነን በአካል ባህሪ የምንገለጽ። አላሁ ስብሓነሁ ወተዓላ የእኛ ኻሊቅ ነውና እንደኛ አይደለም። አልኻሊቁ ለይሰ ቢመኽሉቅ ወለይሰ ከመኽሉቅ። الشرح أن الله تبارك وتعالى ليس عرضا፣ የእኛ ጌታ አላህ ዓረድ አይደለም፣ የአካል ባህሪ አይደለም። ምክንያቱም አላሁ ስብሓነሁ ወተዓላ ቃኢሙን ቢዛቲህ በራሱ የተብቃቃ የሆነ ነው። ዓረድ የሚለውን ስንገልጽ እኛ ማ ላ ቅያመ ለሁ ቢዛቲህ ብለናል። በራሱ የማይቆም ኢነማ የቁሙ ቢገይሪህ የቁሙ ቢልጅስሚ ወልጀውሀር። ስለዚህ አላሁ ተዓላ ለይሰ ከልዓረድ ወለይሰ ዓረደን በል ሁወ ቃኢሙን ቢዛቲህ ፈውጁዱሁ ለይሰ ቃኢመን ቢገይሪህ። የአላህ ስብሓነሁ ወተዓላ መኖር ሌላው ላይ ወይም ከሌላው ፈላጊ ሆኖ አይደለም፣ ከሌላው ከጃይ ሆኖ አይደለም፣ ሌላው ላይ የሚኖር አይደለም። ልክ ዓረድ ጅስም ላይ እንደሚኖረው አላሁ ተዓላ ዓረድ ሆኖ ሌላው ላይ የሚኖር ከሌላው ፈላጊ አይደለም። ወልዓረዱ ቃኢሙን ቢገይሪህ ከዚህ በፊትም አንስተናል። ጅስምና ዓረዱን ስናብራራ ዓረድ ማለት በራሱ ቅያም የሌለው ኢነማ فهو لا يقوم بذاته بل يفتقر إلى محل يقوم به ويكون ممكنا። محل ይፈልጋል። ዓረድ የሚባለው ነገር የሚያርፍበት የሚሰፍርበት ይፈልጋል። ከሌላው ነው የሚከጅል፣ ከሌላው ሌላው ላይ ነው የሚገኘው። وهو الجسم ጅስም ላይ የሚገኝ ነገር ነው። ስለዚህ ሙምኪን ነው መኖሩ መጥፋቱም አመቺ ነው። እኛ የምናወራው ስለ ዋጅቡል ውጁድ ስለሆነው አላህ ነው። አለመኖሩን ዓቅል በፍጹም የማይቀበለው። ወሊአነ ሚንሁ ሚንሁ ሲሉ ሚን አልዓረዲ አው ሚን አልአዕራዲ፣ ዓረድ ከሚባሉ ነገሮች መሃል ማ ላ የብቃ ዘማነይን ሁለት ዘመኖችን የማይቆይ፣ ያኒ ኢነማ አልዓረዱ አለዚ የእቲ ሳኒያን ሁወ ገይሩ አልዓረዲ አልአወል፣ ሁለተኛ የሚገኘው ዓረድ አካል ላይ የሚያርፈው የአካል ባህሪ ከሱ በፊት ከነበረው ሌላ ነው። አሁን የኛ ዓረድ እኛ ላይ ያሉ ባህሪያት ታያላችሁ እንዴት እንደሚተካኩ ማለት ነው። ይመጣል ይሄዳል፣ ይመጣል ይሄዳል፣ ይመጣል ይሄዳል። ይሄ ማላ የዱም ዓረድ የተባለው ለዚያ ነው። አዱንያ ዓረዱን ዛኢል ይባላል። ዱንያ ራሷ ልክ እንደ ዓረድ የምትጠፋ የሆነች ለጊዜው የምትታይ እንጂ ከጊዜ በኋላ የምትሄድና የምትጠፋ ነች። እና ሚንሁ ሲሉ የፈለጉበት አንዳንዴ ዓረዱን በጥቅል ማ ላ የብቃ ዘማነይን ብለው ይገልጹታል። አንዳንዴ ደግሞ ሚን አልዓረዲ ማ ላ የብቃ ዘማነይን ይላሉ። ሌላው ከዓረድ ውስጥ የተወሰነ የሚቆይም አለ። ዘማነይን ሲባል ለሕዛ ኡላ ለሕዛ ሳኒያ የሚባለውን እንደማለት ነው። የመጀመሪያው ቅጽበት፣ ሁለተኛው ቅጽበት። ይሄ ባህሪያታችንን በጠቅላላ እንዘርዝር ብንል መቼም አንችልም። እነዚህ ነገሮች እኛ ላይ የሚገኙ ዓረዶች የተወሰኑት ከተገኙ በኋላ ከነሱ በኋላ የሚተካው ሌላኛው ነው እንጂ ራሱ ቆይቶ አይደለም። ራሱ ሁለት ጊዜያትን ቆይቶ አይደለም። ያለፈውና ቀጣዩን ጊዜ ኖሮት አይደለም። እንደዚህ የሚተካካ አለ። ስለዚህ ዓረድን ምንነቱን ስንገልጽ አወለን ላ ቅያመ ለሁ ቢዛቲሂ፣ ሁለተኛ ደግሞ ሚንሁ ማ ላ የብቃ ዘማነይን፣ ሁለቱም ለአላህ መገለጫ አይሆኑም። ስለዚህ ለይሰ ዓረዳን ወላሁ ስብሓነሁ ወተዓላ ለይሰ ሙቅተሪነን ቢዘመን፣ ጌታችን በዘመን የሚገደብ አይደለምና ለይሰ ሁወ ዓረዳ። ወቀድ ተቀደመ ተፍሲሩ الجسم أنه ما تركب من جوهرين فأكثر وليس جسما ሚለው ጋር ስንመጣ ጅስም የሚለውን ታዕሪፉ ምን እንደሆነ ከሁለት ጀውሃሮችና ከነሱ በላይ ከሆነ የተገነባ ከነሱ ቅንብር የተገኘ ነገር እሱ ነው ጂስም የምንለው። ከዚህም በፊት እንዳነሳሁት ሁለት አይነት ታዕሪፎች አሉ ጂስምን የሚገልጹባቸው። አንደኛው ما تركب من جوهرين فأكثر የሚለው ነው። ሁለተኛው ደግሞ ما له طول وعرض وسمك የሚሉት ነው። ርዝመት ወርድና ጥልቀት ያለው። ያ ከሆነ በዛኛው ታዕሪፍ ከሄድን በሁለተኛው ታዕሪፍ أقل ما يتركب منه الجسم 8 جواهر فردية፣ 8 ጀውሀሩል ፈርድ ተገጣጥመው ነው ጅስም የሚሆነው ማለት ነው። በሌሎቹ ዑለማዎች ታዕሪፍ ما تركب من جوهرين فأكثر فهو جسم፣ በዚያም ታዕሪፍ ከተኬደ ጅስም ተብሎ ይወሰዳል። ይህም وما كان كذلك كان محدثا كما تقدم፣ እንዲህ ያለው ደግሞ يعني ما هو مركب من جوهرين أو من 8 جواهر ቢባልም لا محالة أنه محدث የተገጣጠመ የተገኘ ነገር ነው፣ ፍጡር ነው የሚሆነው ከዚህ በፊት እንዳለፈው። ይህን አስመልክቶ ዑለማኡ ተውሂድ ሙተፈኒኖቹ ሙተበሒሮቹ በተውሂድ ጉዳይ በደንብ ተዓሙቅና ጥልቀት ያላቸው ዑለሞች ያነሱትን አንዳንድ ዒባራዎች እናነሳለን። የመጀመሪያው የሰይፉዲን አልአሚዲ ንግግር ነው። قال سيف الدين الآمدي في كتابه غاية المرام في علم الكلام ما نصه: فإن قيل ما نشاهده من الموجودات ليس إلا أجساما وأعراضا وإثبات قسم ثالث مما لا نعقله። ንግግራቸው ረጅም ነውና እያብራራ ነው እንላለን። ሰይፉዲን አልአሚዲ እኚህ ታላቅ የተውሂድ ምሁር ናቸው፣ ዓሊም ናቸው። ጋየቱል መራም ፊ ዒልሚ ልከላም የሚባል ኪታብ አላቸው፣ ምርጥ ኪታብ። እዚህ ላይ የጠቀሱትን ማ ነፍሱሁ ያኒ ነሱ ዒባረቲሂ ዒባራቸውን ቃል በቃል ስንጠቅሰው ምን አሉ ከተባለ አሉ ያኒ ሙሸቢሃ ማያመጣው ነገር የለም። የእሱን እምነት ለመደገፍና ተንዚህን ለማጠልሸት ምን ካሉ ሙሸቢሃዎች ማ ኑሻሂዱሁ ሚን አልመውጁዳት ለይሰ ኢላ አጅሳመን ወአዕራዳ ካሉ እኛ ምናያቸው መውጁዳት አሉ የተባሉ ነገሮች ያሉ ነገሮች እንዳሉ ጅስሞችና የጅስም አካል የአካል ባህሪያት ሆነው እንጂ አካልና የአካል ባህሪ እንጂ ሌላ ነገር አናይም። ሁሉም እንደዛ ናቸው። ወኢስባቱ ቅስሚን ሳሊሲ ሚማ ላ ነዕቂሉሁ ከተባለ ይሄ ሶስተኛ ቅስም ጅስምም ያልሆነ ዓረድም ያልሆነ ሶስተኛ ቅስም ሶስተኛ ክፍልን ማረጋገጥ አለ ብሎ ማለት ይሄ ዓቅላችን ማይቀበለው ነው ካሉ እነሱ ዓቅል ብለው ነው የፈለጉት ወህማችን ለማለት ነው እንጂ አሁን መልሱ ይመጣል፣ ችግር የለም። ዓቅላችን አይቀበለውም ካሉ ምን ሊሉ ፈልገው? አላህም እንደኛ ጅስም መሆን አለበት ሊሉ ፈልገው ማለት ነው። እንዴት አድርገን ነው እኛ የለመድነው ዛፉን ብንል ሰውን ብንል ሰማይ መሬት ብንል ሌላውም ሌላውም ሁሉም ጅስም ወዓረድ ባህሪ ያለው። ስለዚህ ሶስተኛ ጅስም ያልሆነ ዓረድ ያልሆነ ማረጋገጥ ማለት ይሄ ማይታሰብ ነው ካሉ ዓቅል ማይቀበለው ነው ካሉ ቁልና መንሸኡ ልኸብጥ ሃሁና ኢነማ ሁወ ሚን አልወህም። ይሄ ኸብጥ የሚባለው እዚያም እዛም መርገጥ ማለት ነው። ያለምንም ምርጫ በቃ ያለምንም ይሄ ጥሩ ነው ብሎ ሳይመርጡ ዝም ብሎ እዛም እዚያም እዚያም መርገጥ ኸብጡ አሽዋ የሚሉት አለ። አሽዋ የምትባለዋ እቺ አይኗ ላይ ችግር ያለባት ላም አሽዋ ትባላለች። አዕሻ አሽዋ። ይቺ በምትሄድበት ሰዓት በተለይ ሲጨልም ምን ትሆናለች? እዛም እዛም ነው የምትረግጠው። መርጣ አይደለም የምትረግጠውና ሰው የሆነ ቦታ ላይ በጣም አስቸጋሪ ቦታ ላይ ባትሪ ሲጠፋበት በጨለማ መሰለን እንዴት ነው የሚሆነው? የሚረግጠውን አያውቅም አይደለም። ሲረግጥ ቅርብ ያለ መስሎት ይረግጥና እግሩ ታች ይወርዳል። ዝቅ ያለ መስለውና እግሩ ይወጣበታል። ወሀከዛ እንዲህ አይነት ኸብጥ ይባላል። እና የዚህ ኸብጥ መንሸኡ መንስኤው ምንድነው ሲባል ኢነማ ሁወ ሚነል ወህም ከዋህም የመነጨ ነው። ምናብን ተከትለው ስለሚሄዱ ነው ሰዎቹ። ቢኢዕጣኢ ልጋኢቢ ሑክመ ሻሂድ። ጋኢብ ሲባል ማ ላ ኑድሪኩሁ ቢበሰሪና አሁን ባለንበት ሓል በአይናችን ማንደርስበትን ላ ቱድሪኩሁ ልአብሳር አላሁ ስብሓነሁ ወተዓላ ላ ቱድሪኩሁ ልአብሳር ወሁወ ዩድሪኩ ልአብሳር። አሁን ባለንበት እዚህ ዱንያ ላይ ሆነን አላህን አናየውም። ያላየነው ላይ ባየነው ፍርድ መፍረድ፣ ያላየነው ላይ ባየነው ምን ማድረግ ፍርድን መፍረድ፣ ይሄ ነው ዋህም የሚባለው። ቢኢዕጣኢ ልጋኢቢ ሲባል አላህን ነው። ጋኢብ ሲባል ሰዎች አሁን በአይናቸው በስሜት ሕዋሳቶቻቸው ዳስሰው የማይደርሱበት ነው አላሁ ስብሓነሁ ወተዓላ። አላህ ላይ ሑክም መስጠት በምን በማን ላይ ማን ላይ በፈረዱት ፍርድ ሻሂድ ላይ ማ ዩሻሂዱነሁ ሚነል መሕሱሳት ያዩዋቸው መክሉቃቶች ፍጡራን ላይ የፈረዱትን ፍርድ ያንኑ ፍርድ ማን ላይ መፍረድ? ያላዩት አላህ ላይ መፍረድ። እኛ እንደዚህ ነንና አላህም እንደዚህ መሆን አለበት ብሎ ወልዒያዙ ቢላህ። ይሁ እንግዲህ ያየናቸው መክሉቃቶች ጅስምና ዓረድ ናቸውና ያላየነው በአይናችን አሁን ማንደርስበት አላህንም እንደሱ ነው ብለን ነው የምንቀበለው ማለት ዋህም ነው። ቢኢዕጣኢ ልጋኢቢ ሑክመ ሻሂድ ወልሑክሚ ዐላ ገይሪ ልመሕሱስ ቢማ ሑኪመ ቢሂ ዐላ ልመሕሱስ። የስሜት ህዋሳቶቻችን የሚደርሱበት ነገር ላይ የፈረድነውን ሑክም የሰጠነውን ብያኔ ራሱን በስሜት ህዋሳችን ማንደርስበት አላህ ላይ ያንን ውሳኔ መወሰን እንደዚያ ነው ማለት ነው ብሎ እሱም እንዲህ ነው ማለት ነው ብሎ መፍረድ ይሄ የዋህም ወይ ደግሞ ሰው በምናቡ በራሱ ግምት በዓቅል ሳይሆን ኢነማ በምናቡ የሚደርስበት የሚገምተው ነገር ነውና ወለይሰ هذا حكم العقل። ስለዚህ ሚማ ላ ነዕቂሉሁ ያሉት ኸጣ ነው፣ ያው ሚማ ላ ዩዕቀል ያሉት ስህተት ነው አይደለ? ወኢስባቱ ቅስምን ሳሊሲን ሚማ ላ ነዕቂሉሁ ያሉት ይሄ ሶስተኛ ቅስም ምን ያልሆነ ጂስም ያልሆነ ዓረድ ያልሆነ አለ ማለት ይሄ ዓቅል አይቀበለውም ማለታቸው ያላየነውንም ባየነው ፍርድ እንፍረድበት ማለት ነው። እኔ አላህን በአይናችን ያልደረስንበትን ኢላሃችንን ጌታችንንም አዑዙ ቢላህ ታዲያ አይነት ተውሂድ እኛም እንደሱ ነን እሱም እንደኛ ነው ከተባለ አይነት ተውሂድ? ተውሂድ እኮ ማለት እኮ ኢፍራዱ ልቀዲሚ ሚን አልሙሕደስ ነው አይደል? ፍጡርን ፈጣሪን ከፈጣሪ መለየት ነው። ፈጣሪ ፍጡር አይደለም፣ ፍጡር ፈጣሪ አይደለም። የታለ ተውሂዱ? የታለ ኢማኑ ታዲያ? ወልወህሙ ካዚቡን ገይሩ ሳዲቅ አሉ ሰይፉዲን አልአሚዲ። ወህም የሰው ልጅ ምናብ ዋሾ ነው፣ እውነተኛ አይደለም፣ ይዋሻል። በል ወቀድ የሽተዱ ወህሙ ባዕድ ናስ ቢሐይሱ የቅዲ ቢሂ ዐለ ልዓቅል። እንዲያውም አሉ የአንዳንድ ሰዎች ምናባቸው ዓቅላቸው የሚያሸንፈውልሃል። በጣም ይበረታና ዓቅላቸው የሚለውን ትተው ወህማቸው የሚለውን ይከተላሉ ሲበረታባቸው። ለምሳሌ وذلك كمن ينفر عن المبيت في بيت فيه ميت لتوهمه أنه يتحرك أو يقوم። ምን እንደሚያደርግ ሰው ነው? መይት ያለበት የሞተ ሰው ያለበት ክፍል ውስጥ ዛሬ አንተ ነህ የምታድረው እዚህ እየጠበቅክ ታድራለህ ሲባል ኧረ አልፈልግም ይላል አንዳንዱ። ኧረ እኔ አላድርም እዚህ። ለምንድን ነው ሲባል ምን አድርጎ ያስበዋል? የሚንቀሳቀስ ይመስለዋል። ይሄ መምሰል የሚባለው ነገር በዓቅል ዓቅል የሚቀበለው ነገር ነው። ላ አልወህም ወህማችን ነው። ቢነሳና ቢይዘኝስ የሚል አለ አንዳንዱ። መይት መይት ነው፣ ሩሑ ወጥታለች። ምን ብለው ነው ተነስቶ የሚይዘ? ወይ የሆነ ነገር ቢያደርገኝስ? ይሄ ወህሙ ዓቅሉን አሸነፈው ማለት ነው። ዓቅሉ አልመይቱ ላ የተሐረክ አይደለም፣ ዓቅል የሚፈርድ ነው። ሞቷል፣ ሩሑ ወጥታለች። ገና ቀብር ውስጥ ወደ ቀብር እንኳን አልተመለሰም። ውስጥ እንኳን ሩህ ተመለሰች እንዳይባል ገና እዚህ ታጥቦ ተዘጋጅቶ እየተጠበቀ ነው። እና ወህሙ አሸንፎት ዓቅሉ ላይ ቀዷ የሚያደርግ ዓቅሉ ላይ የሚፈርዳል። ወህሙ ዓቅሉ ላይ ፈርዶ ዓቅሉን የሚያሸንፈው ሁኔታም አለ። ምን ሲሆን ነው? ወህም ሲበረታ ሲጠነክር ማለት ነው። ፈለቢብ መን ተረከ الوهم ጃኒባ ወለም የተኺዝ ገይረ البርሃን ወደሊል ሳሒባ አሉ። ለቢብ ማለት ማን ነው? ዘኪይ ፈጢን ዓቅሉን የሚያሰራ የሚባል ሰው ማን ነው? መን ተረከ الوهم ጃኒባ ያኒ ወህሙን ምናቡን ወደዚያ ወደ ጎን የጣለ ነው የወረወረ። ወለም የተኺዝ ገይረ البርሃን ወደሊል ሳሒባ የሱ ሳሒብ ጓደኛ አድርጎ የሚይዘው ማንን ብቻ ነው? ማስረጃን፣ የዓቅል ማስረጃን ደሊልን ብቻ ሳሒቤ ነው ብሎ የያዘ ይሄ ነው ለቢብ። አማ الذي يتبع الوهم ታያላችሁ፣ ወህም የተከተሉ ሰዎች ሶፊስጣያዎች ምን እንደሆኑ ማለት ነው። ሐታ ለመደብደብ እንኳን የተዘጋጁ ሰዎች ናቸው። ማስረጃ እነሱ ላይ ለማቅረብ ሲባል እና ወህም የሚባለው ነገር ወደ ገደል ነው የሚያስገባው። ወህም يصور للإنسان ما لا وجود له في الحقيقة ለሰው ምን ያደርግለታል? በሐቂቃ የሌለን ነገር አለ አስመስሎ ያስቀምጥለታል። የሌለን ነገር ለምሳሌ የሚጠቅሱት እኛ ለው ወቀፈ الإنسان عند غروب الشمس على شاطئ البحر أو النهر፣ አንድ ሰው ፀሐይ በምትጠልቅበት ሰዓት የባህር ዳርቻ ላይ ወይም የወንዝ ዳርቻ ላይ ሆኖ ቢመለከት ሰንሴት መሰለኝ የፀሐይ መጥለቅ ሰው ይጓጓለታል። አንዳንዱ አይደል ሄዶ ለማየት እየጠለቀች ለማየት እዛ ቦታ ላይ ቢገኝ ፀሐይዋ ስትጠልቅ የት ነው የምትጠልቀው?
እዛ ቆሞ የሚያየው ሰው ዋህሙ ምን ይለዋል? ባህር ውስጥ የገባች ይመስለዋል። ግማሿ ገብቶ ግማሿ ቀረ የሚልም ማለት ተሰውር የሚያደርግ ባህር ውስጥ እየጠለቀች ወይም ደግሞ ሐይቅ ውስጥ ወይም ወንዝ ውስጥ ትልቅ ከሆነ የምታይበት የወንዙ ማዶ ላይ ሆነህ ከሆነ እዚያ ውስጥ ምትገባ አስመስሎ ይስልለታል። ዋህሙ ምናቡ ነው ይህን የሚያደርግበት። هل يتبع الوهم أم يكذبه? ኧረ አይደለም ብሎ ዋህሙን ማስዋሸት አለበት ወይስ አዎ እውነትም እየጠለቀች ነው ብሎ ትሽ እስክትል ድረስ ይጠብቃል? መሰለ ውሃ ውስጥ ገብታ በጣም ሞቃለች፣ ግላለች። ይሄ ዓቂል ሰው መቼም ዋህሙን አይከተልም። ኢነማ የትበዑ ልዓቅለ አይደለም። ለቢብ የሆነ ሰው ምንድነው የሚያደርገው? የትሩኩ ልዋህመ ጃኒባ ወለም የተኺዝ ገይረ ልቡርሃኒ ወደሊሊ ሳሒባ። ዋህሙን ትቶ ወለው ካነ ወህም ዩሰዊሩ ሊሃዛ ልአምረ ላኪን ላ ሐቂቀተ ለሁ ላ ውጁደ ለሁ። ይሄ እኔ ላይ ምስለው ምስል ነው እንጂ ምናብ ነው እንጂ ውቁዕ የለውም ውጁድ የለውም ነው ማለት ያለበት። ወሀከዛ ስለ ፍጡር እንደዛ ካልክ ፈከይፈ ቱሪዱ አን ቱድሪከ አላህ ቢዋህሚከ፣ በዋህምህ እንዴት ብለህ ነው አላህ ላይ መድረስ የምትፈልገው? ወልዒያዙ ቢላህ። ወኢዛ ዑሪፈ አነ ሙስተነደ ዛሊከ ለይሰ ኢላ ሙጀረደ አልወህም ፈጠሪቁ ከሽፍ አልኸያል ኢነማ ሁወ ቢነظሪ ፊ ልቡርሃን አሉ። ያኒ ከታወቀ እስካወክ ድረስ ወኢዛ ዑሪፈ አነ ሙስተነደ ዛሊከ ኢላ ሙጀረደ አልወህም፣ እነዚህ ሰዎች አይ እኛ ሶስተኛ ጂስም ያልሆነ ዓረድ ያልሆነ ነገር ማረጋገጥ ዓቅል ማይቀበለው ነገር ነው ማለታቸው ምን ሆኖ ከተገኘ ይሄ የዓቅል ሳይሆን የወህም ፍርድ እንደሆነ እስከተረጋገጠ ድረስ እነሱ እስቲናድ ያረጉት የተመረኮዙት የተደገፉት ምንን ነው? ዋህምን ነውና ፈጠሪቁ ከሽፍ ልኸያል ይህንን ኸያል የነሱን ቅዠት ለማንሳትና ለመግፈፍ መንገዱ ኢነማ ሁወ ቢነظሪ ፊ ልቡርሃን ዓቅላዊ ማስረጃን ቡርሃንን ማየት ነው። እናንተ አሁን እንደ ምሳሌ ቅድም የጠቀስኩት ምሳሌ አንድ ምሳሌ አለ፣ ሌሎችም ምሳሌዎች አሉ። አንዳንድ ሰዎች ዛሬ በፎቶሾፕ የሚሰሩት ነገር አላቸው አይደል? ብዙ ነገር ትልቁን ህንፃ ጣቱ መሀል ላይ ያስገባው አስመስሎ ወይም ጣቶቹ መሀል ላይ ያስገባው አስመስሎ የሚያሳይ አለ አይደል? የፎቶ አነሳስ ይሄ የሚያክለው ህንፃ ውስጥ ገባ ትላለህ አንተ። ዋህም እንደሆነ መጀመሪያ ሊልዋህለቲል ኡላ ልክ ስታየው የሆነ የሚመስልህ ነገር ሊኖር ይችላል። ትልቁ ነገር እዚህ ውስጥ የገባ ግን አንተ አትቀበለውም። ሌሎችም ሌሎችም ምሳሌዎች አሉ። ስለዚህ መንገዱ ይህንን ኸያል ይህንን ቅዠት መግፈፊያው መንገድ ምንድነው? ዓቅልህን መጠቀም ነው። ምን አሉ? ፈኢና ቀድ በየና አነሁ ላ ቡደ ሚን መውጁድን ሁወ ሙብዲኡል ካኢናት አብራርተናል አሉ ሙአሊፉ ረሒመሁላህ። ከዚህ በፊት ካለፈው ንግግሮቻቸው ዒባራዎቻቸው አብራርተናል፣ ጠቅሰናል። ምን እኛም በዚሁ ኪታብ ላይ እንደተነሳው ማለት ነው። ምን ሚልን አነሁ ላ ቡደ ሚን መውጁድን ሁወ ሙብዲኡል ካኢናት ይህንን ዓለም ካኢናትን ያስገኘ ያለ ጌታ መኖሩ ግድ ነው ብለን በዓቅላችን ፈርደናል። ወበየና አነሁ ላ ጃኢዘ አን የኩነ ለሁ ሚስሉ ሚን አልመውጁዳት። ዒባራዎቻቸው ላይ ከዚህ በፊት የጠቀሷቸው እዚህ ኪታብ ላይ በራሱ ላይ ባይጠቀስም እኛ ቁንጽል ዒባራቸው ነው የወሰድነው። በዚህ ኪታቤ ላይ አብራርቻለሁ ቀደም ብሎ ምን ይህንን ዓለም ያስገኘው ፈጣሪ ደግሞ ከመውጁዳቱ ከመክሉቃቱ አንዱንም የማይመስል ነው የሚለውን አጽንተናል። ሻሂደን ወላ ጋኢባ የምታያቸው መክሉቃቶችም ይሁኑ ከእይታህ የተሰወሩ መክሉቃቶችም ይሁኑ ከነሱ አንዳቸውንም አይመስልም። ከኛ እይታ የራቁ ብዙ መክሉቃቶች አሉ፣ ብዙ ማናያቸው አሉ። እነዚያንም ይሁን ምናያቸውንም መውጁዳቶች ካኢናቶችም ይሁን አይመስልም የሚለውን አጽንተናል። ومع تسليم هاتين القاعدتين يتبين أن ما يقضي به الوهم لا حاصل له። እንግዲያውስ ሁለቶቹን ቃዒዳዎች ካረጋገጥን ምንና ምን أنه لا بد لهذا الكون من مبدئ من خالق أحدثه خلقه። ይሄ ከውን በራሱ አይገኝም። በራስ መገኘት የሚባል ሙስተሒል ነው። በዚያ መጠን፣ በዚያ ቦታ፣ በዚያ ጊዜ፣ በዚያ ከለር፣ በዚያ አውሳፍ አድርጎ የፈጠረው መክሉቅ፣ ይህንን መክሉቅ ያስገኘው ኻሊቅ አለው። ዝም ብሎ በራሱ ለራሱ እንዲሆነ ተገኘ የሚባል መክሉቅ አይኖርም። ይሄ ዓቅል አይቀበለው። አንደኛው ቃዒዳ ይሄ ነው። ኢዘን ይሄ ከውን ኻሊቅ አለው። ሁለተኛ ቃዒዳ ይህንን ከውን የፈጠረው አላህ፣ ይህንን ከውን የፈጠረው ጌታ አንዱንም መክሉቅ የማይመስል ነው። ሁለቱ ቃዒዳዎች ይህንን መሰረት አድርገን ወመዓ ተስሊም ሃተይን አልቃዒደተይን እነዚህን ሁለት ቃዒዳዎች መመሪያዎች እሺ ብሎ የሚቀበልህ ሰው፣ አዎ ትክክል ነው ብሎ የሚቀበልህ ሰው የተበየኑ አነማ የቅዲ ቢሂ ልወህሙ ላ ሓሲለ ለሁ ምን ይሆናል? ይሄ ምናብ የሚስለው ነገር፣ ያንተ ቅዠት ያንተ ግምት የሚስለው ነገር ላ ሓሲለ ለሁ ይሄ ያለ ወይም ደግሞ እውነት የሆነ ተጨባጭ የሆነ ነገር አይደለም። ያኒ ምናብህ ሳለልህ ላኪን ላ ውጁደ ለሁ ፊ ልሐቂቃ ማለት ነው። ላ ሓሲለ ለሁ ላ ውጁደ ለሁ ፊ ልሐቂቃ ምናብህ ላይ ውጁድ አለው። አዎ ተስሏል እኮ አይደለም? ልክ አንተ ባህር ጋር ቆመህ ፀሐይ ስትጠልቅ ስታይ ይሳልልሃል፣ በምናብህ ላይ ይሳልልሃል። ውሃ ውስጥ እየገባች እንደሆነ አስመስሎ ይስልልሃል። ላኪን ለይሰ ለሁ ውጁዱን ሐቂቂዩን ፊ ልኻሪጅ ከምናብህ ውጪ ግን በሐቂቃ ይሄ ነገር እየሆነ አይደለም፣ ያለ ነገር አይደለም። እንግዲያውስ የሌለን ነገር ለምን ትከተላለህ? ዓቅልህ የሚፈርደውን አለ ያልከውን ነገር እንጂ ዓቅልህ የማይፈርደውን ምናብህ የሳለልህን አለዚ ላ ውጁደ ለሁ ላ ሓሲለ ለሁ የሌለን ነገር እውነት ብለህ አለ ብለህ እንዴት ትቀበለዋለህ ነው። ثم لو لزم أن يكون جسما كما في الشاهد للزم أن يكون حادثا كما في الشاهد وهو ممتنع لما سبق. انتهى. የአሚዲ ዒባራ እዚህ ጋር ይበቃል። ምን አሉ? ثم لو لزم أن يكون جسما እኛ ዓለምን የፈጠረ ጌታ ጅስም አይሆንም ነው። ጅስም ቢሆን ኖሮ ለው ለዚመ እንደው በሚን ባቢል ኢልዛም አምጥተው እንዴ ምናየው ሁሉ ጅስም ነው፣ ባለ ዓረድ ነው። ስለዚህ ያላየነውም ጌታችን እንደዛ መሆን አለበት ብሎ ኢልዛም ሊያረገና ይሄ ሚን ባቢል ኢልዛም አይደለ? እንዲህ ከሆነ እንዲህ መሆን አለበት ብሎ ኢልዛም ሊያረግ ይሄን ያስይዛል ሊልህ ማለት ነው። የሚሞክር ሰው እኛ ሻሂድ ላይ እንዳየነው ያየናቸው من المخلوقات التي نشاهدها አካል ናቸውና አካላት ናቸውና እሱም አካል መሆን አለበት ከተባለ ለለዚመ አን የኩነ ሐዲሳ ምን መሆኑ ላዚም ይሆናል? ጂስም ከሆነ ፍጡር መሆኑ ላዚም ይሆናል። ከማ ፊ ሻሂድ ያየኸውን ነገር መክሉቅ ብለሃል አይደለ? ኻሊቅ አለው ብለሃል። ያየኸውን ነገር በፈረድክበት ፍርድ አላህ ላይም ልትፈርድ ነው ማለት ነው። ግማሹን ሰጥቼ ግማሹን ተዋለሁ አይሆንም። ጂስም ነው ካልክ መክሉቅ ነው ልትል ነው። አልጂስሙ ላ የኩኑ ኢላ መክሉቃ፣ ጂስም ፍጡር እንጂ ሌላ አይሆንም። ያየናቸው ሸዋሂዶች አጅሳም ናቸው። እኛ ሶስተኛ ነገር ጂስም ያልሆነ ጂስምና ዓረድ ያልሆነ ነገር ማረጋገጥ አንችልም ካለ ያየሃቸው ነገሮች መክሉቃቶች ናቸው። ስለዚህ ያላየኸውንም ፈጣሪ መክሉቅ ነው ልትለው ነው ወይ? ይህም ቅያስ ያኛውም ቅያስ። ባጭሩ አልኻሊቁ ላ ዩቃሱ ቢልመክሉቅ። ለዚያ ነው ስለምን እያወራህ እንደሆነ ማወቅ አለብህ። አንዳንድ ሰዎች ስለ አላህ ሲያወሩ ወልዒያዙ ቢላህ ስለ ጓደኛቸው የሚያወሩ የሚመስሉ አሉ። አዑዙ ቢላህ። አንድ በቅርብ የተጠየኩት ጥያቄ ነው። አንዱም ይላል ኧረ ያ አላህ ኧረ እባክህ ስስትህ ይልቀቅህ ስጠን እንጂ ይላል። ወልዒያዙ ቢላህ ማዛ ይሄ አንተ ከጓደኛ ጋር ከዘመድህ ጋር ስቁንቁን ከሆነ ዘመድህ ጋር የምታደርገው ስስታም ከሆነ ሰው ጋር የምታደርገው ንግግር ነው። عمن تتكلم من تخاطب ሱብሓነላህ። አላህን ኺጣብ እያረክ ያ አላህ እያልክ እንደ መክሉቅ ታናግራለህ። ወልዒያዙ ቢላህ። ስለማን እያወራህ እንደሆነ ማወቅ አለብህ። ስለ አላህ ስታወራ ኻሊቁል ከውን ስለሆነ መክሉቃቱን ስለማይመስለው ስለሱ ነው የምታወራው። የምትመርጠው ዒባራ አለ። እንደ ራስህ አድርገህ ቅያስ አታደርግም። አላሁ ተዓላ በሐቅ ላይ ምንጸና ያድርገን። ባረከላሁ ፊኩም።